ጠቅላይ ሚኒስትሩ እምቢ አሉኝ፣ ኡሁሩ ኬንያታ ይፋ አደረጉት የተባለው መረጃ ነው። ዝርዝሩ እንመለስበታለን። ኤርትራ 10 ኪሎ ሜትር ወደ ኢትዮጵያ ገብታለች ተብሏል። በሁለቱ ሀገራት ድንበር ምን እየተካሄደ ነው? ሌላኛው ትኩረታችን ነው። ባለሀብቱ የራሴን ወደብ ልገነባ ነው ሲሉ መንግስታቸውን ጠይቀዋል። የእኚህን ባለሀብት ፕሮፖዛል እንመለከተዋለን። የፓርላማው አነጋጋሪ አዋጆች፣ ወርቅና ቡና የብልጽግና አይኖች ያረፉባቸው ቁልፍ ሴክተሮች ሆኗል። የወፍ በረር ቅኝት እናደርግበታለን። ምርጫ ቦርድ የፖለቲካ ፓርቲን ከምዝገባ ከመሰረዙ በፊት እስከ 5 ዓመት ማገድ የሚያስችል አዋጅ ማሻሻያ በምክር ቤቱ ጸድቋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እንሆ ጀምረዋል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። ኤርትራ 10 ኪሎ ሜትር ወደ ኢትዮጵያ ገብታለች ተብሏል። አሁን ላይ ሆነን ምንም ማቀድ አንችልም፣ አዲስ ጦርነት ነገ ሊጀመር ይችላል ብለዋል አንድ የመቀሌ ነዋሪ። የጀርመን ዜና ወኪል በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ከስፍራው አንድ ዘገባ አሰራጭቷል። በመቀሌ ነዋሪ የሆኑ ግለሰብ ለዜና አውታሩ ሲናገሩም አሁን ላይ ሆነን ምንም ማቀድ አንችልም፣ አዲስ ጦርነት ነገ ሊጀመር ይችላል ያሉ ሲሆን ነዋሪው በዚህ የተነሳ ከፍተኛ ፍርሃት ውስጥ መውደቃቸውን አስረድተዋል። አክለውም ኑሮ በጣም እየተወደደ ነው። እኛ ሰላማዊ መፍትሄ መጥቶ ወደ ስራችን መመለስና ህይወታችን መልሰን መገንባት ነው የምንፈልገው ብለዋል። እንደ ዘገባው ከሆነ በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ የህወሓት ታጣቂ ቡድን ወይም የትግራይ ኃይሎች ዋና አዛዥ የነበሩት ታደሰ ወረደ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሆነዋል። እርሳቸው በህዝቡ ዘንድ ያለውን ስጋት ማጣጣል ጦርነት አይኖርም፣ ከትግራይ በኩል ምንም አይነት ቀስቃሽ ሁኔታ የለም በማለት እየተናገሩ መሆናቸውንም አስረድተዋል። ዘገባው ሲቀጥል በሌላ በኩል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ በፕሪቶሪያው ስምምነት መሰረት የተፈጠረው ችግር ፖለቲካዊ መፍትሄ እንዲፈለግ እያሳሰቡ መሆናቸውን ገልጿል። የፌዴራል መንግስቱና አጋሮቹ ለጦርነት እያደረጉ ካለው ዝግጅት እንዲቆጠቡም ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጥሪ ማቅረባቸውን አስረድተዋል። ይሁንና እነዚህ ሁሉ የመቀሌ ነዋሪዎች ስጋት እንዳልተቀረፉ ገልጿል። አንድ የከተማው ነዋሪ ሲናገሩ ህዝቡ አሁን ከባንክ ገንዘብ እያወጣ ነው፣ እንደ ጤፍ የመሳሰሉ እህሎችም ከመጋዘን እያለቁ ነው ያሉ ሲሆን ለሁለቱም የህወሓት አንጃዎችም መልእክታቸውን አስተላልፈዋል። በመልእክታቸውም ሁለቱም የህወሓት አንጃዎች ወይ ስልጣን ይልቀቁ አሊያም ተጽዕኗቸውን ተጠቅመው ከማዕከላዊ መንግስት ጋር ይህንን ቀውስ ለማስወገድና ጦርነትን ለማስቀረት ይስሩ ማለታቸውን ዘገባው ጠቅሷል። በሌላ በኩል በኢትዮጵያና ኤርትራ መካከል ዳግም ጦርነት ይቀሰቀሳል የሚል ስጋት እንዳለ የጠቀሰው ዘገባው በዚህ ጉዳይ የጀርመን ዓለም አቀፍና የደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳዮች ኤክስፐርት የሆኑት ጌርት ኩርዝ ማነጋገሩን ጠቁሟል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱ ሀገራት በሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው ይሁንና በውክልና የሚደረግ ግጭት እንደሚኖር አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷንና ጦር እያሰለጠነች መሆኑን ጠቅሷል። ወደ ሌላኛው ጉዳያችን አመራን። ፍርድ ቤቱ አለልኝ አዘነ በሰው እጅ ስለመገደሉ አረጋግጦ ባለቤቱና የባለቤቱን እህት ባል ጥፋተኛ ብሎ ብይን ሰጠ። በእግር ኳስ ተጫዋቹ አለልኝ አዘነ ግድያ ላይ በሁለት ፈረቃዎች የፍርድ ውሳኔ ለመስጠት የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት ውሳኔ አሳልፏል። በዚህም መሰረት አንደኛ ተከሳሽ የአለልኝ ባለቤትና ሁለተኛ ተከሳሽ የባለቤቱ እህት ባል መጋቢት 17 ቀን 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ አስተዳደር ነጭ ሳር ቀበሌ ልማት ሰፈር ሃይላንድ ተብሎ የሚጠሩ አካባቢ በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች መረጋገጡ ጥፋተኛ እንዳላቸው ነው የተሰማው። ትናንትና ዕለት የፍርድ ውሳኔ ለመስጠት ቀጠሮ ይዞ የነበረው የጋሞ ዞን ከፍተኛ ፍርድ ቤት መደበኛ ችሎት የአቃቤ ሕግና የተከሳሾችን ጠበቃ የቅጣት አስተያየት ካዳመጠ በኋላ ውሳኔውን ወደ ሐምሌ 15 2017 ዓ.ም አሸጋግሯል። በትናንትናው ዕለት የፍርድ ውሳኔ ለመስጠት ቀጠሮ ይዞ የነበረው የጋሞ ዞን ከፍተኛ ፍርድ ቤት መደበኛ ችሎት የአቃቤ ሕግና የተከሳሾችን ጠበቃ ቅጣት አስተያየት ካዳመጠ በኋላ ውሳኔውን ወደ ሐምሌ 15 ቀን 2017 ዓ.ም አሸጋግሯል። በችሎቱ የተከሳሾች ጠበቃ የቅጣት ማቅለያ አቅርበው ነበር። ተከሳሾች የወንጀል ሪከርድ የሌለባቸው መሆኑን፣ የቤተሰብ አስተዳዳሪ መሆናቸውንና አንደኛ ተከሳሽ የሟች አለልኝ አዘነ ባለቤት የአስም ታማሚ በመሆኗ በቅጣት ማቅለያነት ቀርበዋል። የጋሞ ዞን ከፍተኛ አቃቤ ሕግ በበኩሉ የቅጣት ማክበጃ አቅርቦ ነበር። አቃቤ ሕግ የወንጀል አወሳሰን መምሪያ ማንዋል ቁጥር 3 2017 እና የወንጀል ሕጉን አንቀጽ 84 ቁጥር 1 ለ ሐመርኋ ሰን በመጥቀስ የአገዳደሉ አደገኛነት፣ ወንጀል ፈጻሚዎች ለወንጀል ድርጊቱ የመረጡት ሰዓት አሳቻና ሰዎች የማይደርሱበት መሆኑን፣ በዘመድ ላይ የተፈጸመ የጭካኔ ወንጀል መሆኑን በመግለጽ እንዲሁም ሟቹ አለልኝ አዘነ ለብሔራዊ ቡድኑ ሲሰጥ የነበረውን አገልግሎት ከግምት ውስጥ በማስገባት ፍርድ ቤቱ ቅጣቱን እንዲያከብድ ጠይቋል። የግራ ቀኙን የቅጣት አስተያየት ያዳመጠው ፍርድ ቤት የፍርድ ቅጣት እርከኑን ለመወሰን ለሐምሌ 15 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጠቅላይ ሚኒስትር አብይ አሻፈረኝ አሉ ብለዋል የቀድሞ ፕሬዝዳንት ኡሁሩ ኬንያታ። ከሰሞኑ ኢትዮጵያን በተመለከተ በርካታ መረጃዎችን እያሰራጨ የሚገኘው አፍሪካን ኢንተለጀንስ ድረገጽ የፕሪቶሪያው ስምምነት አደራዳሪ የሆኑት ኡሁሩ ኬንያታ ጠቅላይ ሚኒስትር አብይ ለውይይት ፈቃደኛ አልሆኑልኝም አሉ በሚል መናገራቸውን ዘግቧል። የፈረንሳዩ ድረገጽ አፍሪካን ኢንተለጀንስ እንደሚለው ከሆነ የቀድሞ የኬንያ ፕሬዝዳንት የፌዴራል መንግስቱንና የህወሓት ወኪሎችን በድጋሚ ሰብስበው ለማነጋገር አቅደው ነበር። በአዲስ አበባና መቀሌ መካከል የጦርነት ጉሰማዎች፣ የቃላት ጦርነት ውርወራዎች እየተሰሙ ባሉበት ወቅት የፕሪቶሪያ ስምምነት ፈራሚዎች በድጋሚ ውሉን በተመለከተ ቁጭ ብለው መነጋገር አለባቸው የሚሉ አቋሞች ከወደ አሸማጋዮቹ በኩል ሲደመጡ ቆይተዋል። በዚህም መሰረት ዋነኛው አደራዳሪ የሆኑት ኬንያታ በመንግስትና ህወሓት ወገን ስምምነቱን የፈረሙ ወገኖችን ለማነጋገር ከሰሞኑ ጥሪ አቅርበው ነበር። ነገር ግን ጠቅላይ ሚኒስትሩ ለዚህ ውይይት ፈቃዳቸውን አልሰጧቸውም ሲልም ዘግቧል። ያም ሆኖ ግን አብይ የሃይማኖት አባቶችን ከሰሞኑ ወደ መቀሌ የላኩ ሲሆን በምላሹ ደግሞ በትናንትናው ዕለት ከትግራይ ሃይማኖት አባቶችና የሀገር ሽማግሌዎች ጋር በ4 ኪሎ መምከራቸው መዘገቡ አይዘነጋም። ወርቅና ቡና የብልጽግና አይኖች ያረፉባቸው ቁልፍ ሴክተሮች ናቸው። ለውጭ ገበያ ከቀረበ ወርቅ 3.5 ቢሊዮን በላይ የአሜሪካን ዶላር ገቢ መገኘቱ ተገለጸ። ለብሔራዊ ባንክ የቀረበው ወርቅ የ34.5 ቶን ብልጫ አለውም ተብሏል። በተጠናቀቀው በጀት ዓመት ለብሔራዊ ባንክ የቀረበው የወርቅ መጠን ከባለፈው ዓመት ጋር ሲነጻጸር የ34.5 ቶን ብልጫ እንዳለው የማዕድን ሚኒስቴር አስታውቋል። በበጀት ዓመቱም 38.8 ቶን ወርቅ ለውጭ ገበያ መቅረቡም ተገልጿል። የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ እንዳስታወቁት በዘንድሮ በጀት ዓመት በኩባንያዎችና በባህላዊ መንገድ የተመረተ 38.8 ቶን ወርቅ ለውጭ ገበያ በማቅረብ 3.5 ቢሊዮን በላይ የአሜሪካን ዶላር ገቢ ማግኘት ተችሏል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ በ2016 በጀት ዓመት 4.215 ቶን የወርቅ ምርት ለብሔራዊ ባንክ ማቅረብ 377.97 ሚሊዮን የአሜሪካን ዶላር መገኘቱን አውስተው በ2017 በጀት ዓመት የተገኘው የወርቅ ምርትና ገቢ በ2016 በጀት ዓመት ጋር ሲመሳከር የቀረበው ወርቅ መጠን በ34.5 ቶንና በውጭ ምንዛሬ ደግሞ 3.1222 ቢሊዮን ዶላር ጭማሪ ማሳየቱን አስረድተዋል። ከሰሞኑ የ2018 በጀት ዓመት ግምገማ በተደረገበት ወቅት የፕላንና ልማት ሚኒስትሯ ፍጹም አሰፋ ኢትዮጵያ በቀዳሚነት ኤክስፖርት ከምታደርጋቸው የወርቅና ቡና ምርቶች በዓለም አቀፍ ደረጃ ዋጋቸው እጅግ እየጨመረ ይገኛል ሲሉ አስታውቀው ነበር። ሚኒስትሯ በቀጣዩ ዓመት በእነዚህ ዘርፎች ላይ በስፋት መሰማራት አለብን ሲሉም ነበር የሞገቱት። ለአብነት ያህል ኢትዮጵያ በአዲሱ የበጀት ዓመት ከቡና ወጪ ንግድ 3 ቢሊዮን ዶላር ለመሰብሰብ አቅዳለች። በ2018 የስራ ዘመን ከ600 ሺህ ቶን በላይ ቡና ለዓለም ገበያ ለማቅረብ የተያዘውን ውጥን የቡናና ሻይ ባለስልጣን አስታውቋል። ይህም ከ2017 በጀት ዓመት የ150 ሺህ ቶን ጭማሪ ያለው ተብሏል። ባለሀብቱ የግል ወደብ ሊገነቡ ነው ተባለ። ባለሀብቱ አሊኮ ዳንጎቴ የራሴን ወደብ ልገነባ ነው ሲሉ መንግስታቸውን ጠይቀዋል። የአፍሪካ ቁጥር አንድ ባለሀብቱ አሊኮ ዳንጎቴ በገፍ እያመረቱ የሚገኙትን ፈሳሽ ጋዝና ማዳበሪያ ምርት በተቀላጠፈ መልኩ ወደ ውጭ ገበያ ለማቅረብ ነው የራሴን ወደብ መገንባት አለብኝ ብለው ለናይጄሪያ መንግስት ይፋዊ ፕሮፖዛል ያስገቡት። ባለሀብቱ ወደቡን መገንባት የፈለጉት የማዳበሪያና ነዳጅ ኩባንያቸው ከሚገኘው ሌጎስ ከተማ ብዙም ባልራቀ የውቅያኖስ ጥግ ነው። ጥያቄያቸው በናይጄሪያ መንግስት በጎ ምላሽ እንደሚሰጠው እርግጠኛ የሆኑት ዳንጎቴ በግላቸው የሚያስገነቡት ወደብ ፔትሮሊየም፣ ፈሳሽ ጋዝና ማዳበሪያ ወደ ውጭ ለመላክ በእጅጉ እንደሚያግዛቸው ተናግረዋል። ለብሉምበርግ በሰጡት ቃል ይህንን የግንባታ ዲዛይን ለመንግስት በሰኔ ወር እንዳስገቡ የጠቆሙ ሲሆን ሙሉ ወጪው በቅርቡ ይፋ ይደረጋል በማለት የግላቸው ወደብ ሲጠናቀቅ በናይጄሪያ ግዙፉና ጥልቁ ወደብ ይሆናል ነው ያሉት። በናይጄሪያ ደቡብ ምዕራብ ክልል ኦኮሎ አካባቢ በሚገኘው የአትላንቲክ ውቅያኖስ ጫፍ የሚገነባው ይህ ወደብ ከዳንጎቴ ነዳጅ ማጣሪያና ማዳበሪያ ፋብሪካ በ100 ኪሎ ሜትሮች ብቻ ነው የሚርቀው። ዳንጎቴ ይህን መሰል ግዙፍ ፕሮጀክት በራሴ ብቻ ጠቅልዬ መገንባት አልፈልግም ያሉ ሲሆን ይህ ስራ ሌሎች ስራ ፈጣሪዎችን ያበረታታል ብዬ አስባለሁ ነው ያሉት። ከናይጄሪያ ውጪ በኢትዮጵያ ኢኮኖሚ በዋናነትም በግዙፍ ኢንዱስትሪዎች ዘርፍ አሻራቸው እየበዛ የመጣው ዳንጎቴ በ3 ቢሊዮን ዶላር የማዳበሪያ ፋብሪካ በሶማሌ ክልል ለመገንባት መዘጋጀታቸው ይታወቃል። በ40 ወራት ውስጥ ይጠናቀቃል የተባለውና ከኢትዮጵያ መንግስት ጋር በጋራ የሚገነባው የዳንጎቴ የማዳበሪያ ፋብሪካ ለኢትዮጵያ፣ ለምስራቅ አፍሪካና ለመላው አፍሪካ የግብርና ዘርፍ ጨዋታ ቀያሪ እንደሚሆን ከወዲሁ እየተነገረ ነው። በኢትዮ ጅቡቲ ኮሪደር አቅራቢያ በሶማሌ ክልል ጎዴ ከተማ በ3 ቢሊዮን ዶላር የሚገነባው ፋብሪካ።
እንደ አሊኮ ዳንጎቴ ገለጻ ለምስራቅ አፍሪካ የኢኮኖሚ ውህደት መሰረት የሚጥል ነው። ኩባንያው የኢትዮጵያ ኢንቨስትመንት ምህዳር ከቅርብ ጊዜ ወዲህ ያሳየውን መሻሻል ተከትሎ የሲሚንቶ ምርቱን በእጥፍ ለማሳደግና በዓመት 3 ሚሊዮን ቶን የሚያመርት አዲስ የሲሚንቶ መፍጫ ለመገንባት ማቀዱን በቅርቡ አስታውቀዋል። በተጨማሪም በስኳር ልማት ያካበተውን ልምድ ወደ ኢትዮጵያ በማምጣት በኦሞ ኩራዝ የማስፋፊያ ስራ እንደሚያከናውንም አስታውቋል። በመጨረሻም የፓርላማው አነጋጋሪ አዋጆች። ምርጫ ቦርድ የፖለቲካ ፓርቲን ከምዝገባ ከመሰረዙ በፊት እስከ 5 ዓመት ማገድ የሚያስችል አዋጅ ማሻሻያ በምክር ቤቱ ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው በሁለተኛ አስቸኳይ ስብሰባ የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምፅ አጽድቋል። በማሻሻያው መሰረት የአግባብ ጥሰት መፈጸሙ የተረጋገጠ የፖለቲካ ፓርቲን ቦርዱ ከምዝገባ ከመሰረዙ በፊት የጥሰቱን አይነት፣ ክብደትና ሌሎች ሁኔታዎችን ከግምት በማስገባት የፖለቲካ ፓርቲውን ከመሰረዝ በፊት 5 ዓመት ላልበለጠ ጊዜ ታግዶ እንዲቆይ ሊወስን ይችላል። የታገደ የፖለቲካ ፓርቲ እገዳው ጸንቶ በሚቆዩበት ጊዜያት ከማንኛውም አይነት የፖለቲካ እንቅስቃሴ፣ በየትኛውም ደረጃ በሚደረግ ምርጫ ላይ እንዲሁም በጋራ ምክር ቤት ውስጥ መሳተፍ ይከለክላል። ከመንግስት ከሚሰጥ ድጋፍ ተጠቃሚም አይሆንም። በተጨማሪ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ አባል ወደሆኑበት የፖለቲካ ፓርቲ የባንክ ሂሳብ እንዳያስገቡ ከልክለዋል። የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክሏል። ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል እንዲሆንም ማሻሻያው ደንግጓል። በማሻሻያው በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ምርጫው በተለያየ ጊዜ ሊካሄድ እንደሚችልም ደንግጓል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ በሚል የዘረዘራቸው ጉዳዮች የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋ የመሰሉ ሁኔታዎችን ነው። እነዚህ አይነት ሁኔታዎች ሲያጋጥሙ ምርጫ ቦርድ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲያካሄድ ሊያደርግ እንደሚችል ሰፍሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ላለፉት 5 ዓመታት በስራ ላይ የቆየውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 የረቂቅ አዋጅን ማሻሻል ያስፈለገው በ2013 እና 14 ዓ.ም የተካሄደውን ስድስተኛውን አገር አቀፍ ምርጫን ተከትሎ የተስተዋሉ የህግ ክፍተቶችን ለማሟላት መሆኑን ገልጿል። ማሻሻያ ረቂቅ አዋጅ ላይ ከባለድርሻ አካላትና ከሲቪል ማህበረሰብ ተወካዮች ጋር ይፋዊ የህዝብ ውይይት መድረክ በተያዘው ሳምንት የተካሄደ ሲሆን የውይይቱ ተሳታፊዎች በበኩላቸው በረቂቅ አዋጁ ላይ ቢካተቱ እንዲሁም ሊሻሻሉ ይገባሉ ያሏቸውን በርካታ ሀሳቦችንም አንስተዋል። የእጩዎቹ ብሔራዊ መታወቂያ አስገዳጅ ማድረግ ተገቢ አይደለም፣ የመራጮችንም መብት ይጋፋል በሚል ቢስተካከል፣ የምርጫ ቦርድ አመራር የነበሩ ሰዎች የፖለቲካ ፓርቲ ውስጥ ገብቶ ተዋናይ የሚሆኑበት ጊዜ 5 ዓመት መሆን የለበትም የሚሉና ሌሎች በርካታ ጥያቄዎችን ለቦርዱ ኃላፊዎች አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ከዚህ በፊት ሲደረግ በነበረው ድጋፍ አካል ጉዳተኞችን፣ የሴቶችን ቁጥር ታሳቢ ያደረገ ነበር። ነገር ግን በተግባር ሲታይ ክፍተት ነበረበት። 30% የአባላት መዋጮም አባላቱ ለፓርቲያቸው ያላቸውን ቁርጠኝነት ከግምት ያስገባና ጠንካራ ፓርቲ ለመፍጠር የሚደረገውን ጥረት ያግዛል ብለዋል። በምርጫ ጣቢያ ፈጻሚን በሚመለከትም አስተዳደራዊ ውሳኔ የሚወስኑ የተገደበ ስልጣን ያለው፣ ገለልተኝነቱም የብሔራዊ ምርጫ ቦርድ አመራሮች በተመረጡበት መስፈርት ተመርጠው የሚቀጠሩ ይሆናል ብለዋል። የቴክኖሎጂ አጠቃቀምን በተመለከተ የኤሌክትሮኒክስ ምርጫ e-voting ሳይሆን ፓርቲዎችም ሆኑ የግል ተወዳዳሪዎች ራሳቸውን የሚመዘግቡበት ሂደት ነው። አካታችነትን በሚመለከትም ማየትና መስማት የተሳናቸውን ወገኖች አካታች ነው ብለዋል። የፋይዳ ዲጂታል መታወቂያ አስገዳጅነት የተቀመጠው ለእጩዎች ብቻ እንጂ መራጮችን እንደማያስገድድም ገልጸዋል። የነጻነትና እኩልነት ፓርቲ የድርጅትና አቅም ግንባታ ኃላፊ ሙባረክ ረሺድ ፓርቲያቸው አንዳንድ ማሻሻያዎችን በመርህ ደረጃ እንደሚቀበል ተናግረዋል። ሆኖም ግን ሕጉ በሚተገበርበት ጊዜ ሌላ ጉዳይ ጥቅም ላይ ሊውል ይችላል የሚል ስጋት እንዳላቸው ገልጸዋል። ለተቃዋሚ ፓርቲዎች ዋናው የገቢ ምንጭ የአባላት መዋጮ ነው ያሉት ሙባረክ የፓርቲ አባላት ዛቻና ማስፈራሪያ የሚደርስባቸው ከሆነ መዋጮን ማሰባሰብ አስቸጋሪ ይሆናል ብለዋል። ይህንን ሁኔታ ግምት ውስጥ በማስገባት ማሻሻያዎቹ አስቀድሞም ደካማ የሆነውን የኢትዮጵያን የብዝሃ ፓርቲ ስርዓትን የበለጠው ሊያዳክመው እንደሚችል አስጠንቅቀዋል። የወላይታ ዲሞክራሲያዊ ግንባር አመራሩ ጎበዜ ጎአ በበኩላቸው ምርጫ ቦርድ አሻሽሎ ባጸደቀው ሕግ ገዢው ፓርቲ ብቻውን ቢወዳደር እንጂ ሌላ ሰው የሚወዳደርበት ምንም አይነት ሜዳ የለም ብለዋል። ፓርቲዎችን ከምርጫ ሜዳ የሚያስወጣ ነው ሲሉም ተችቷል። የፖለቲካ ፓርቲዎችን በማስተባበርና የሕግ ክፍሎችን ምክር በማቀናጀት ቀጣይ ሂደቶችን በምን መንገድ እንመራዋለን የሚለውን ውሳኔ ሰጥተን የምንሄድበት ይሆናል ሲሉም አመላክተዋል። የስድስት ተቃዋሚ ፓርቲዎችን ያካተተው የኢትዮጵያ ተቃዋሚ ፓርቲዎች ኮከስ ሰኔ 2 ቀን 2017 ዓ.ም ባወጣው መግለጫም ብሔራዊ ምርጫ ቦርድ ነፃና ገለልተኛ ሆኖ ሰባተኛውን ሀገራዊ ምርጫ ለማስፈጸም አንዳችም አስቻይ ሁኔታ የለም ሲል ተችቷል። ኮከሱ በመግለጫው የምርጫ ቦርድን በወገንተኝነትና ለገዢው ፓርቲ በታዛዥነት ከሷል። በዚህም የገዢው ፓርቲ አሸናፊነት አስቀድሞ የሚታወቅ ነው ብሏል። መግለጫው የኢትዮጵያ ብሔራዊ ምርጫ ቦርድ ከነባር አመራሮቹ ሶስቱን 60% ለመቀየር ጫፍ መድረሱን እያሳወቀን ነው ብሏል። ተቃዋሚ ፓርቲዎቹ ልምድ በሌላቸው ኮሚሽነሮችና በወቅቱ የፖለቲካ አለመረጋጋት፣ የግጭትና ጦርነት ውጥረትና ሁለንተናዊ ውስብስብ ተጨባጭ ሁኔታ ውስጥ የሚደረግ ምርጫም ጣጣና መዘዝ እንደሚያስከትሉ አስጠንቅቋል። በመሆኑም በዚህ ተጨባጭ እውነታ ምርጫ ቦርድ ነጻና ገለልተኛ ሆኖ ምርጫውን ለማስፈጸም አንዳችም አስቻይ ሁኔታ የለም ያለው ኮከሱ ጉዳዩ ወደ ከፋ አደጋና ትርምስ እንዳይገባ በእጅጉ የሚያሳስብና የሚያሰጋ ነው ሲል በአጽንኦት ገልጿል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የህዝብ ግንኙነት ኃላፊ ሱልጣን ቃሲም ማሻሻያውን በተመለከተ አዋጁ በርካታ ትክክል ያልሆኑና አደገኛ ድንጋጌዎች በውስጡ መያዙ እንደተናገሩ አዲስ ስታንዳርድ ዘግቧል። ይህንንም ሲያብራሩ ማሻሻያው በምርጫ ጣቢያ ደረጃ የምርጫ ቅሬታ ሰሚ ኮሚቴን ያስቀረ በመሆኑ ለቅሬታ ወደ ምርጫ ክልል እንዲሄድ የሚገደድ ነው ሲሉ ተቃውመዋል። ሌላው በምርጫ ጣቢያ ደረጃ ቅሬታ የሚሰማው የጣቢያ ኃላፊ እንዲሆን ተደርጓል ብለዋል። ይህም ቅሬታ ሰሚው የሚመረጠው ምርጫ ቦርድ በመሆኑ ቅሬታውም ለምርጫ ቦርድ እንዲሆን ይደረጋል ሲሉ ገልጸዋል። በተጨማሪም የፋይዳ መታወቂያ ተደራሽነት ዝቅተኛ ሆኖ ሳለ የዲጂታል መታወቂያ አስገዳጅነት እጩዎች የመምረጥ መብታቸው ሊገድብ ይችላል የሚል ስጋት አለን ብለዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።